በፌዴራል ደረጃ ያየናቸው ብዙ ስራዎች ተሰርተዋል። እኛ ጋር ያለው አመራር ግን ስራ አልተሰራበትም። ስራውን ሊሰራ ይገባልኝ። በሽታው ህወሓት ያቋቋመው አመራር ስላለ ይህ አመራር ካልታከመ፣ ዶክተር አብይ ላይኛውን special ዶክተር ሆኖ ካከመው ነርሶች ያስፈልጋሉ፣ ወረድ ብለው የሚሰሩ። ያው ለዶክተሮች፣ ለ special ዶክተሮች ነርሶች፣ እዛ በተረፈ ደግሞ ያሉት ምክትል ዶክተሮች ናቸው ሊያክሙ የሚችሉ። ነርሱና ዶክተሩ ሊያክም ይገባዋል። በሽታ አለ፣ አማራ ክልል ላይ በሽታ አለ። በተለይ ሰሜን ጎንደር ላይ፣ አሁን ማዕከላዊ ጎንደር በተባለው ላይ ችግር አለ። ይሄ ሊታከም ይገባዋል። ያልታከመ ወረርሽኝ በሽታ አለባችሁ ነው በግልጽ ማለት ነው። ስለዚህ ይሄ ካልታከመ ለውጥ እናመጣለን ብላችሁ እንዲያው ባታደክሙና የተሻለ ይሆናል ነው። ከዛ ውጭ ለውጡ እኛ እንደምናስበው ተቋማዊ ሊሆን ይገባዋል። አቋም ሊኖራችሁ ይገባል። ለውጡ ተቋማዊ ሊሆን ይገባል። አንዳንድ ገና ሰብስቦ ሰብስቦ ኪራይ ሰብሳቢ የነበረው አመራር እንደነ አብድሌ ያለ አምስት ከላሽና አራት ሽጉጥ ትናንትና በሚዲያ ስናየው ከቤቱ ተጋድሞ የተገኘ የምኝታ ቤቱ። ይሄ አይነት ሰው ካለ አሁንም በሽታው እንዳለ ስለሆነ ተቋማዊ ካልሆነ አቋም ከሌላችሁ ብትለቁ ይሻላል። ብዙ ወጣቶች የተማሩ አሉ። ብዙ ዲግሪ የያዙ ወጣቶች አሉ። ይግቡበት፣ መንገዱ ልቀቁልና ወጣቱ ለውጡን እንጠቀምበት ነው። ይሄ ነው። ይህ ካልሆነ ግን ለውጥ አለ እያላችሁ በስብሰባ ጊዜያችን ባትጨርሱት የተሻለ ይሆናል። እኛ በራሳችን ለውጥና መደገፍ በምንችልበት መንገድ ልንደግፍ እንችላለን። ከዛ ውጭ ለውጡ ህገ መንግስታዊ ሊሆን ይገባዋል። ህገ መንግስታዊ ሊያረቀው ይገባልኝ። እናንተ ያለው ህገ መንግስት የማሰር እንጂ የመፍታት ስለሌለ፣ ቅድም እንደተናገርኩት እናንተ ያለ ህገ መንግስት የመሾም እንጂ የመሻር ስለሌለ፣ እናንተ ያለው ህገ መንግስት አዎ አንዱ አንዱን ገሎ ሲመጣ መሸለም እንጂ ከሳችሁ ለፍርድ ስለማታቀርቡ ይሄ ህገ መንግስታዊ ሊፈቅደው አይችልም። ሊሻሻል ይገባዋል። ህገ መንግስታዊ አቅርቡልን ወደ ሚዲያ፣ ወይ አቅርቡልን ወይ አሳልፉን እንቅረብበት። በባለፈውም ተናግረናል። ወይ አቅርቡልን ብሶታችን፣ አለያ አሳልፉን ሂደን እንቀርባለን፣ እንናገራለን። ህገ መንግስታዊ ካልሆነ ለውጡ ምን አደከመን? ህገ መንግስቱ ለህወሓት እያንጨበጨበ እኛ ምን አደረግነ? እዚህ በጥቁር መኪና እየታፈነ የምንሄደው፣ ታርጋ በሌለው መኪና፣ በሊንጀር መኪና እየታፈነ እየሄድነ ምን ሞተው ምን አደረግነ? ስንት ህዝብ ነው የሞተ? እስኪ ታስታውሳላችሁ እናንተ ራሱ። ስለዚህ ይሄ ሊሆን ይገባዋል ነው። ይህ ካልሆነ ግን ለውጥ አለ የሚለው ነገር ትንሽ ይከብዳል ነው። ላይ ስንወጣ ጠቅላይ ሚኒስትሩ ብዙ የሪፎርም ስራ ሰርቷል። ብዙ ሚኒስትሮችን አባሯል፣ ሹሟል። የከሰሳቸውን ያቀረባቸው አሉ፣ እየተያዙም ስለሆነ ስላየናቸው። ስለዚህ ይህ ለውጥ ባለበት ሰዓት እናንተ እየተላላካችሁ መስቀል አደባባይ ላይ ቦምብ የምታስጥሉ፣ እስከ ዛሬ ድረስ በድብቅ ነበረ ስገሉ ነበር። አሁን ግን በይፋ በህዝብ መሃል ቦምብ ጣላችሁ። ማን ህወሓት የላካችሁ አመራር ተብላችሁ በፖሊስ ደረጃ የተቀመጣችሁ፣ በጸጥታ ደረጃ የተቀመጣችሁ፣ የጸጥታ መኪና ይዛችሁ የመንግስት አስመስላችሁ ስታዲየም ላይ አደባባይ ላይ ቦምብ ጣላችሁ። ይሄ ምን አለ? ታላቅ የሆነውን ኢንጂነሩነን ከቤቱ ወጥቶ ሲመጣ አደባባይ ላይ ገደላችሁ። ይሄ ከደርግ ልዩነት አለው እንዴ? ደርግ ምን አድርጎናል? ሌባ አንጠለጠለ። ደርግ ቢሆን እስከ ዛሬ ሌላ ለውጥ ያመጣ ነበር በእርግጠኝነት መናገር ስለሚቻል። ስለዚህ እናንተ ለውጡን ያልደገፋችሁ ከአመራር እንጂ ከመንግስት አካል እንጂ ከህዝብ አካልማ አንድም ለውጥን ያልደገፈ የለም። ለውጥን ላትደግፉበት የቻላችሁት እናንተ ናችሁ። ከላይ የሪፎርም ስራ እንደተሰራው ዞን ላይ ወረዳ ላይ ሊሰራ ይገባዋል። ብዙ ጥርስ ምላሱን የፈጀ ቢሮ ላይ ቁጭ ብሎ የሚውል አለ። በጡረታ ለምን አይወጣም? ወጣቱ ለምን አይገባም? ስራ ለምን አይሳተፍም? ለምንድን ነው እናንተ ተፈራርታችሁ የምትኖሩትኝ? ስንት ወጣት አለ ድሮ። እስኪ እንዲያው ከሰባተኛ ከስምንተኛ ከ12ኛ ውጭ ትምህርት ነበረ? ያ በነበረበት ሰዓት ኢትዮጵያ ለምንድን ነው ተከብራ ስትኖር የነበረችው? አባቶቻችን ዳር ደንበሩን ቆርቁረው ደንበራችን እኮ እንዲያው በታሪክ መጽሐፍ ስታይ እኮ ከሰላ ድረስ እኮ ነው ደንበራችን። እንዲያው የወጣቱን አካል ወክዬ መናገር ስለምችል በእርግጠኝነት። ስለዚህ የኛ ደንበራችን ከሰላ ድረስ እንደነበር ነው። አሁን እኮ በወሰን እናንተ እንደ ቂጣ ቆራርሳችሁ የፈጃችኋት እናንተ ናችሁ።